ዓለም በጉጉት የሚጠብቀው የጃፓን የዓለም አትሌቲክስ ሻምፒዮና ሊጀመር የቀረው ከ30 ቀናት ያነሰ ጊዜ ነው። ይህ ባለበት ሁኔታ የኢትዮጵያ ብሔራዊ ቡድን መገናኛ በሚገኘው ቤልቪው ሆቴል ማረፊያውን አድርጎ ስልጠናዎችን እያካሄደ ነው። ይሁን እንጂ በተለያየ ጊዜ መልካም ያልሆኑ ዜናዎች መውጣታቸውን ቀጥለዋል። በተለይ የማራቶን ቡድን በወንዶች አንዱ በአስም ሕመም ምክንያት በዛ መሳተፍ አይችልም የሚል የሕክምና ማስረጃ አቅርቦ ራሱን ሲያገል፣ አሁን ደግሞ ታዋቂው አትሌት ያለምዘርፍ የኋላው ከሴቶች ቡድን ማግለሏ ተሰምቷል። ይህን ጉዳይ በዝርዝር የምናየው ጉዳያችን ነው። ከዚህ በፊት አሸብር ወልደ ጊዮርጊስን ጨምሮ በርካቶች የአትሌቲክስ ፌዴሬሽን ኦሎምፒክ ኮሚቴን በመጠቀም ሰዎች ከሀገር ውስጥ እንዲወጡ ያደርጋሉ በሚል ክሶችና ስሞታዎች ይቀርቡ ነበር እና ኃይሌ ገብረስላሴና ገዛኸኝ አበራ። አሸብር ወልደ ጊዮርጊስን የከሰሱት አንደኛው በህገወጥ የሰዎች ዝውውር ወይም human trafficking እንደነበር የሚታወስ ጉዳይ ነው። አሁን ደግሞ በጣም በአስደንጋጭ ሁኔታ ወደ ውጭ ሊላኩ የነበሩ ሁለት ሰዎች መገኘታቸው ተገልጿል። የአትሌቶች ልፋት በ1.6 ሚሊዮን ብር ተሽጦ አትሌት ያልሆኑ ሰዎች አትሌት ናቸው ተብለው ከሀገር ሊወጡ ሲል ተይዘዋል። በዚህም በቁጥጥር ስር የዋሉ ሰዎች መኖራቸውና ፖሊስ ምርመራ ጀምሯል እየተባለ ነው። ሁሉ ስፖርት ሌላኛው በዝርዝር የሚያየው ጉዳያችን ነው። እንግዲህ ቀደም ሲል እንደነገርኳችሁ በሶስተኝነት የምናየው የጃፓን አትሌቲክስ ሻምፒዮና ነው። አትሌቶቻችንን ማስተዋወቅ እንጀምራለን። በሴቶች 1500 የኢትዮጵያ ተስፋ ከጣለችባቸው አትሌቶች አንደኛዋን በተመለከተ ዛሬ እንነግራችኋለን። በቀጣይ እንግዲህ አንዳንድ እያልን በየርቀቱ የምንነግራችሁ ነው የሚሆነው። ሰላም እንደምናላችሁ ሁሉ ስፖርቶች ነን። ሁሉ ስፖርት like፣ share፣ subscribe ካደረጋችሁ የኢትዮጵያ አትሌቲክስ ዘገባዎችን በልዩነት ታገኛላችሁ። በነገራችን ላይ ምስጋና ለእናንተ ይግባና ሁሉ ስፖርት ከ100,000 በላይ subscriber ኦች አሉት። በዩቲዩብ verified የሆነ ብቸኛው የኢትዮጵያ የአትሌቲክስ ዘጋቢ ቻናል ነው። የጃፓን የዓለም አትሌቲክስ ሻምፒዮና እየቀረበ ባለበት ጊዜ በርካታ ሀሳቦች እየተነሱ ነው። የመጀመሪያው ታዋቂ አትሌቶች ወደ ሆቴል አለመግባታቸው ሲሆን፣ ሁለተኛው ጉዳይ ደግሞ ከቡድኑ ራሳቸውን የሚያገሉ አትሌቶች መኖራቸው ነው። ከዚህ በፊት እንግዲህ በወንዶች አትሌት ሚልኬሳ መንገሻ በሕክምና ምክንያት ሕክምና አምጣቶ ማለት ነው በአስም ተይዟል በሚል ማስረጃ አስገብቶ ራሱን ከጃፓን ቶኪዮ ውድድር አግልሎ ነበር። ይሁንና በተመሳሳይ ዕለት በሚደረገው ውድድር በርሊን ማራቶን እንደሚሳተፍ መውጣቱ መነገሩ ግን በጣም አነጋጋሪ ጉዳይ አድርጎት ነበር። አሁን ደግሞ እንግዲህ የሌላኛዋ ተጠባቂው አትሌት በሴቶች ራሷን ማግለሏ ተሰምቷል። የቶኪዮ ዓለም አትሌቲክስ ሻምፒዮና የማራቶን ቡድን ምነው አትሌት አልበረክትለት አለ ሲል እንግዲህ አትሌቲክስ ስፖርት አስነብቧል። ከዚህ በፊት እንደነገርኳችሁ የፓሪስ ኦሎምፒክ የወርቅ ሜዳሊስት አትሌት ታምራት ቶላ በጉዳት ምክንያት ከውድድር ውጭ ሆነ። ሌላኛው አትሌት ሚልኬሳ መንገሻም ደግሞ እንግዲህ በአስም ህመም ጋር በተያያዘ ጃፓን ሞቃታማ ቦታ ላይ ለመሮጥ ይቸገራል በሚል የሐኪሞች የሕክምና ማስረጃ አምጥቶ ከውድድር ውጭ ሆነ። አሁን ደግሞ እንግዲህ በመጨረሻ ሰዓት ደግሞ አትሌት ያለምዘርፍ የኋላው ከውድድሩ ራሷን አግልላለች። ይህ ምክንያት ግልጽ አልሆነም። ነገር ግን የግል ጉዳይ የሚል ድፍን ምክንያት ከቶኪዮ ማራቶን ቡድን ውጭ መሆኗ ተረጋግጧል። አትሌት ያለምዘርፍ የኋላው ለምን ከብሔራዊ ቡድን ውጭ እንደሆነች ለማወቅ የተለያዩ ጥረቶች በማድረግ ቅርበት ያላቸው ወገኖችን ለማነጋገር ብንሞክርም ሁሉም በግል ጉዳይ የሚል ድፍን ምላሽ ከመስጠት ውጭ ትክክለኛው ምክንያት ይህ ነው ለማለት አልቻሉም ብሏል ሀትሪክ ስፖርት። የኢትዮጵያ አትሌቲክስ ፌዴሬሽንም አትሌት ያለምዘርፍ የኋላው ከቶኪዮ ውጭ ስለመሆኑ፣ አትሌት ሄቨን ኃይሉ ስለመተካቷም የተነፈሰው አንዳች ነገር የለም። ነገር ግን አትሌት ሄቨን ኃይሉ መካተቷ እየተሰማ ነው። እንደተገለጸው አትሌት ያለምዘርፍ የኋላው በግል ምክንያት ከቶኪዮ ዓለም ሻምፒዮና ውጭ ሆናለች። በተጠባባቂነት የያዘችው አትሌት ትዕግስት ከተማ በሶስተኝነት ከፍ ብላ ተይዛለች። አትሌት ሄቨን ኃይሉ ደግሞ በተጠባባቂነት እንድትያዝ ተጠርታ ቤልቪው ሆቴል ገብታ ልምምድ መጀመሯ ተሰምቷል። የኢትዮጵያ ከ25 የቶኪዮ የዓለም ሻምፒዮና በአራት አትሌቶች ማለትም የውድድሩ ተጋባዥ የሆነችው አትሌት አማኔ በሪሶ ነች። አትሌት አማኔ እንግዲህ በ wild card ነው የምትሳተፈው። ከዛ ውጭ አትሌት ትዕግስት አሰፋ፣ አትሌት ትዕግስት ከተማና በተጠባባቂነት የተያዘችው አትሌት ሄቨን ኃይሉ ትወከላለች። ወደ ሌላ በርካቶችን ስላሳዘነውና ስላስገረመው መረጃ እንለፍ። የአትሌቶች ልፋት በ1.6 ሚሊዮን ብር መሸጡ በርካቶችን አሳዝኗል። በኢትዮጵያ አትሌቲክስም ሆነ እግር ኳስ ፌዴሬሽን ውስጥ እንዲህ ያሉ ነውሮችና አሳዛኝ ጉዳዮች ከሀገር በላይ ግል ጥቅምን ማስቀደም የተለመደ ጉዳይ ነው። በተለያየ ጊዜ አብዛኞችን ባይመለከትም እንዲህ አይነት ግለሰቦች ግን መኖራቸው ግልጽ ነው። በአትሌቶችና አትሌቶች ላብ የሚነግዱ ሰዎችን በርካታ ናቸው። ለረጅም ዓመታት እንግዲህ በኢትዮጵያ ፌዴሬሽን ሲንከባለል የመጣ ችግር አሁንም ሳይቀረፍ መቀጠሉ በርካቶችን አሳዝኗል። ከዚህ ቀደም እርጉዝ ሴት አትሌት ናት ብሎ ለአሜሪካን ኤምባሲ ፌዴሬሽኑ ጽፎ ነበር ይላል ኢትዮ አትሌቲክስ። አሁን ደግሞ በሌላ የህገ ወጥ የሰዎች ዝውውር የኔዘርላንድስ ኤምባሲ ደጃፍ ላይ መገኘቱ በርካቶችን አሸማቋል። ሁለት አትሌት ያልሆኑ ግለሰቦች ባልሮጡበት ውድድርና የውድድርና የቴክኒክ ኃላፊዎች ፊርማ አትሌት አድርጎ ከኢትዮጵያ ለመላክ ሙከራ ተደርጎ ነገር ግን የኔዘርላንድ ኤምባሲ ጉዳዩን መርምሮ አክሽፎታል ተብሏል። ይህ መረጃ የማክሰኞ ዕለት የካ ክፍለ ከተማ ፖሊስ ሁለቱ ግለሰቦች አትሌት መሆናቸውን እንዲያረጋግጥለት ለፌዴሬሽኑ ደብዳቤ ልኳል። ጉዳዩም እንግዲህ በዚህ ፖሊስ እጅ ደርሷል። ሆኖም በቅርቡ የዓለም ሻምፒዮና ስለሚደረግ ጉዳዩን ማዘት የምንፈልግም አፈትልኮ ስለወጣም እንደተፈጠረ ለመጻፍ ተገደናል ይላል ዘገባው። እንግዲህ የፌዴሬሽኑ ላይ ውስጡ ላይ ያሉ አንዳንድ ነገሮችን መቋቋም እያቃተው በርካቶች ወደ ውጭ ይወጣሉ ማለት ነው። ምንም ቢሆን እንግዲህ የማይጠራ ፌዴሬሽን ነው በሚል ቅሬታ ጠንከር ያለ ቅሬታውን አጋርቷል። ኢትዮ አትሌቲክስ የፌዴሬሽኑ ውድድርና ተሳትፎ ዳይሬክተር አቶ አስፋው ዳኝና በቅርቡ ከፌዴሪኮ ጋር ለመስራት የጀመረው ሀጎስ አረጋ የሚባል ግለሰብ ሁለት ሰዎችን ከሀገር ለማስወጣት ያደረጉት ሂደት በኔዘርላንድ ኤምባሲ ተቀባይነት አላገኘም ነው የተባለው። ጉዳዩ ደግሞ የተያዘበት መንገድ አነጋጋሪ ሆኗል። ጉዳዩን መስላችሁ እነዚህ ሁለቱ ግለሰቦች ለሀጎስ አረጋዊ እያንዳንዳቸው 800 ሺህ ብር ከፍለዋል። አትሌት ነን ብለው አትሌት ሳይሆኑ ከሀገር ለመውጣት ከዛም እንግዲህ የቪዛ ሂደት ጀምረዋል ነው የተባለው። ጉዳዩ እንግዲህ አሳሳቢ እየሆነ የመጣውና የተደረሰበትም እዚህ ጉዳይ ላይ እንደሆነ ነው የተሰማው። በዚህ እንግዲህ ስለ ይህን ጉዳይ የቪዛ ሂደቱ አልተሳካም። ይህን ተከትሎ ለሀጎስ የከፈሉት ገንዘብ እንዲመለስላቸው ጠይቀዋል። እርሱም እንግዲህ ከዛሬ ነገ ሰጣቸዋለሁ እያለ ባለመመለሱ ግለሰቦቹ ወደ ፖሊስ ወስደውታል የተባለው ጉዳዩን። ስለ ጉዳዩ ክስ የደረሰው የካ ፖሊስ መምሪያ ጉዳዩ ለሚመለከተው ለፌዴሬሽኑ አትሌት ስለመሆናቸው ማረጋገጫ እንዲሰጠው ደብዳቤ ጽፏል ነው የተባለው። በቀጥታ ጉዳይ የሚመለከተው የፌዴሬሽኑ ውድድርና ተሳትፎ ዳይሬክተር አቶ አስፋው ዳኜ የባህልና ስፖርት ያዘጋጀው የአትሌቶች ሽልማት ኮሚቴ ጋር ውይይት ለማድረግ ዓመታዊ ፍቃድ ሞልቶ መውጣቱም ነው የተሰማው። ይህን ተከትሎ ጉዳዩን ለማጥራት የፌዴሬሽን ጽሕፈት ቤት ባደረገው ጥያቄ ውድድርና ስነስርዓት ኮሚቴ ኮምፒውተር ለየውድድሩ ስለሚዞር የተፈጠረ ስህተት ነው የሚል መልስ መስጠቱ ሌላኛው አነጋጋሪ ጉዳይ ሆኗል። ገንዘብ መክፈላቸውን ጠቅሰው ክስ ሲያስገቡ ግለሰቦች አትሌት ስላለመሆናቸው በተደረገ መጣራት ከውድድሮች list ከዳኞች ውጤት ውጭ መሆናቸውም ተረጋግጧል። በአሁኑ ሰዓት እንግዲህ ሀጎስ አረጋዊና ባለቤቱ በእስር ላይ እንደሚገኙ የተገለጸ ሲሆን የካ ክፍለ ከተማ ፖሊስ ጉዳዩን እያጣራ ነው። በዚህ ጉዳይ ላይ ላለፉት 10 ዓመታት የውድድሮችን ውጤቶች ከተለያዩ አንጋፋ አሰልጣኞች ጋር በመመሳጠር የአትሌቶችን ላብ በመቀማት በህገወጥ የሰዎች ዝውውር ወይም human trafficking ሲሳተፍ መቆየቱ ምንጮች ነግረውናል። በወጣቶች አፍሪካ ሻምፒዮና ላይ ተገቢነት የሌላቸው አትሌቶችን በመላክ እድሜ በማጭበርበር ተሳታፊ የሆነ ግለሰብ አሁን ደግሞ የበርካታ አትሌት እንባና ላብ ጎርፍ ሆኖ መጥቶበታል ይላል ዘገባው። ፌዴሬሽኑ ይህን ጉዳይ ተመልክቶ በዳተኝነት ቢያልፈውም እንኳን ጉዳዩ በቀጥታ የሚመለከተው የሴቶችና ማህበራዊ ጉዳይ ሚኒስቴር በአጽንኦት ሊመለከተው ይገባል የሚል ጥሪም እየቀረበ ይገኛል። ቁጥራቸው ቀላል የማይባል ዜጎች በየጊዜው በህገወጥ መንገድ ከሀገር ሲወጡ በድንበር ጠባቂዎችና ሌሎች የተደራጁ አካላት እጅ ይወድቃሉ። ከፍተኛ ለሆነ የጤናና የስነ ልቦና የአካል ጉዳት፣ የወሲባዊ ጥቃት፣ ለሰው አካል መሰረቅ ብሎም ለሞትም እየተጋለጡ ይገኛሉ። ከዚህ ጋር በተገናኘ እንግዲህ የኢትዮጵያ ኦሎምፒክ ኮሚቴና አሸብር ወልደ ጊዮርጊስ ላይም ክስ ተመስርቶ ጉዳዩ በሂደት ላይ እንደሆነ ይታወቃል። እነ ኃይሌ ገብረስላሴ እንግዲህ ኢትዮጵያን ገንዘብ ከማሳጣትን በዘለለ እና አሸብር ወልደ ጊዮርጊስ በኦሎምፒክ ኮሚቴ አማካኝነት ወደ ፓሪስ ጨምሮ ወደ ተለያዩ ሀገራት ሰዎች ከፍተኛ ገንዘብ እየተቀበሉ ያዘዋውራሉ የሚል ክስ አቅርበው ነበር። የሆነ ሆኖ ድርጊቱ ከጊዜ ወደ ጊዜ እየተበራከተና በዜጎች ላይም እያደረሰ ያለው ጉዳት እየከፋ መምጣቱ ሁኔታውን እጅግ አሳሳቢ አድርጎታል እየተባለ ነው። ጉዳዩ የወንጀል ድርጊት በመሆኑ የፌዴራል ፖሊስ ጉዳዩን በቅርበት ቢከታተለው ከምንጩ ለማድረቅ መፍትሄ እንደሚሆን ይታመንበታል። የሆነ ሆኖ ሀገርን ማስቀደም እንደሚገባና መጀመሪያ ለሰንደቅ ዓላማ ከዛም ለደከመ ለአትሌቶች ክብር ይገባል። እንደነዚህ አይነት ሰዎችን ደግሞ ፌዴሬሽኑ ማጥራትና የአትሌቶችን ሞራል ስሜት መጠበቅ አለበት በሚል ሀሳብ አስተያየቶች በስፋት እየተሰጡ ነው። ከሁሉ ስፖርት ወደ መጨረሻ ዘገባችን ላይ ደርሰናል። ይህን በሴቶች 1500 የኢትዮጵያ ተስፋ ከተጣለባቸው አትሌት ዋነኛዋ ድርቤ ወልተጂን ለዛሬ እናስተዋውቃችሁ። ቀደም ሲል መግቢያው ላይ እንደነገርናችሁ በቀጣይ ሁሉንም በ800፣ 1500፣ 3000 መሰናክል፣ 5000፣ 10,000 ማራቶን በሴት በወንድ እያስተዋወቅናችሁ እንሄዳለን።
ድርቤ ወልተጂ እድሜዋ 23 ነው። የትውልድ ቦታዋ ጀዌ ኩሪ ሲሆን ቁመቷ 1 ሜትር ከ66 ነው። ክብደቷ ደግሞ 52 ኪሎ ግራም ይመዝናል። እንግዲህ ክለቧ ሸገር ከተማ እንደሆነ ይታወቃል። በአሰልጣኝ ታምራት የምትሰለጥን አትሌት ስትሆን የድርቤ ወልተጂ ስፖንሰር ናይኪ ነው። እንግዲህ ማናጀሯ ዮናስ መኮንን ሲሆን ሮቦት ማኔጅመንት ነው። ተወካይ ደግሞ ዮናስ መኮንን እንደሆነ ተገልጿል። ሩጫን የጀመረችው በ2007 በትምህርት ቤት እንደሆነ መረጃዎች ያሳያሉ። በፊላዴልፊያ፣ በጃማይካ ኪንግስተን የግራንድ ስላም ውድድሮችም አሸናፊ ነች። ከፍተኛ የሆነ ገንዘብ ሽልማትን ማግኘቷ እናስታውሳለን። በ2024 በዩጂን ዩናይትድ ስቴትስ አሜሪካ ተወዳዳሪ ነበረች። 3:53.76 የግል ምርጥ ሰዓቷን በማስመዝገብ ማሸነፏን እናስታውሳለን። በላቲቪያ ሪጋ የአንድ ማይል ውድድር በ4:21.00 በመግባት ክብረ ወሰን በማሻሻል ያሸነፈች አትሌት ነች። በፈረንሳይ ሊቨን በተደረገ የዓለም የቤት ውስጥ ቱር ውድድር በ1500 ሜትር ሁለተኛ ወጥታለች። በ19ኛ የዓለም ሻምፒዮና የብር ሜዳሊያን ባለቤት ነች። የዛሬ 2 ዓመት የፈረንሳይ ዴ አሌር የዓለም አትሌቲክስ የቤት ውስጥ ውድድር በ3000 ሜትር አሸናፊ ነች። የገባችበት ጊዜ 8 ደቂቃ 33 ሴኮንድ 44 ማይክሮ ሴኮንድ በመግባት ነበረ። አሁን ላይ እንግዲህ በጃፓን አትሌቲክስ ሻምፒዮና ያልፋሉ። የኢትዮጵያን ሰንደቅ ዓላማም ከፍ ብለው አድርገው ያውለበልባሉ። እንዲሁም ደግሞ የኢትዮጵያ ሕዝብ የናፈቀውን የወርቅ ጥማት ይመልሳሉ ተብለው ከሚጠበቁ አትሌቶች መካከል አንዷ ድርቤ ወልተጂ ነች። መልካም እድል እንዲገጥማት ከወዲሁ እንመኛለን። የአሁኑን አበቃን። ሌሎች ዘገባዎችን ይዘን እንመለሳለን። ሰላም ዋሉ።